ኃላፊነትን ከተቀበልክ እዚህ ጋር የኔ boyfriend መያዝ የእሱ girlfriend መያዝ issue ሊሆን አይገባም። Already እኮ ተለያይተናል። እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆዬ ልጅ አደባባይ ማርያም ቆንጆዬ።
ከገኒ አትበልጥም።
በጣም ቆንጆ ነች።
ማነች?
አይ ነበረች አላውቅም። አሁን
እንደዚህ አይነት ታውቃለህ? እንዲህ አይነት ከገኒ አትበልጥም ካልኩ በኋላ ማነች አልኩ።
ቀጥታ ሄጄ ነው admire ቆንጆ ነች።
ቆንጆ ነሽ አለቻት።
እና ምርጫ ታውቃለህ፣ ጎበዝ ነህ።
ግን አልተዋጠላትም።
ለዛም ነው የመረጥከኝ አልሽው።
በቃ ቆንጆ መምረጥ ትችላለህ፣ ምክንያቱም እኔም ቆንጆ ስለሆንኩ ለጨዋታ ነው።
ቆንጆ ነሽ ብላት አልተቀበለችም።
ቅኔ ነው አለች።
አይ አንቺ ቆንጆ ነሽ፣ ቆንጆ ነሽ ደስ ብሎኛል ነው ያለችው።
ከልቤ ነው።
ግን
ከልቤ ነው።
ያልተቀበለቻት እሷም ቆንጆ ስለሆነች ምርጥ ስለሆነ እኔ ደግሞ
ምርጫ ያውቃል።
10,000 ዋት የምታበራ ቆንጆ፣ 8,000 ዋት የምታበራ ዋን አምቦገቦግሽብኝ ብትላት አይዋጥላትም።
ልታደንቅ ኧረ አድናቆት፣ ኧረ አድናቆት በጣም ነው ይላል።
አንድ ሰው ምን አለ መሰለ፣ አንተ እንደውም ዛሬም ይሄን ታሪክ አታውቅም። አንዲት ጓደኛ ነች። ባልሽ በቃ የምትገርም ያው በቃሉ ራስ chick ነው ያለችው እሷ ራሷ ይዞ አለችኝ። So what አልኳት። እንዴ አለችኝ። እንዴ በቃ ተለያይተናል እኮ እና ብቻውን ይኑር እንዴ ዘላለም? እሱ እኮ ላጤ ነው። እኔ እኮ ቢያንስ ከልጆቼ ጋር ደስተኛ ሆኜ እየኖርኩ ነው ያለሁት። እሱ ለሊት ትን ቢለው ራሱ ይሄን አንድ ነገር ቢሆን እኮ አጠገቡ ሰው ያስፈልገዋል። ውሃ የሚያቀብለው ሴት ያስፈልገዋል። Seriously እንደዛ ነው የማስበው። አንዳንድ ጊዜ እሱ ነው የታባቱ ብቻውን ኖረ፣ የታባቱ እንደ ተበላሸ life ኡ ምናምን ብሎ ሴቶች ደስ ይላቸዋል ሲለያዩ። ልክ አይደለም እሱኛው። ልጆቼ መጥተው ከኔ ጋር አባታችን እንደዚህ ሄደን እናሟላለት፣ አባታችን እንደዚህ ጎሏል፣ ማሚዬ እንደዚህ እናርግ ብለው ሲሉኝ እንዴት ደስ እንደሚለኝ። Let him live፣ በቃ የራሱን ህይወት ይኖር። እኔ ብዬዋለሁ እኮ እንደውም further ሄደናል። እሱ አልቀበል ብሎ ይሆን እንጂ።
ሰርግ ቆመች ልደግሽ ነው።
እኔ ጉልበቴን ስማ ነው የምትሄደው ብዬዋለሁ። ለምን ነው የምታለቅሰው?
ይሄም በዛ።
ለምን ነው የምታለቅሰው? እኔ ባል አላገባም።
ወስነሻል?
አዎ በፍጹም። ለልጆቼ ፊት የሚያደርግ አባት የለም። በቃ የለም። ስለዚህ ለነሱ ሌላ አባት አላስገባም ቤት።
ምን ያህል check አደረግሽ?
ጓደኛ ትይዛለህ፣ check ታደርጋለህ እኮ። ግን እኔ ልጆቼን እንደው በጎን አይንም ማየት አይችልም አንድ ሰው አይደለም እንትንና የተሰሙኝ ነገሮች አሉ በጓደኝነት ላይ እየኖርኩ።
በልጆችሽ እንዲመጣ አትፈልጊም?
አልደራደርም። እሱ በልጆቹ አይደራደርም። እኔ የምፈልገው በልጆቹ የማይደራደር አባት ነው። እሱም ደግሞ ብቸኛው እሱ ነው።
ይመለሳ። የማይደራደረው ቢመለስ አይሻልም? የሚደራደረው ከሚመጣ አባት።
አባት።